ሚሊዮን ዲያስፖራ የጥምቀትን በዓል እንዲያከብር እኮ በጠቅላይ ሚኒስትሩ ጥሪ ተደርጎለታል። ታዲያ የጠራችሁት ዲያስፖራ 1 ሚሊዮኑ ስትገሉንና ስታርዱን እንዲያይ ነው እንዴ?
ታዋቂውና ተወዳጅ የኦርቶዶክስ ተዋሕዶ እምነት ተከታዮች መምህር የሆነው መምህር ምህረተአብ አሰፋ ላይ የግድያ ሙከራ ተደረገበት። ይህ ክስተት በተለይም ለኦርቶዶክስ እምነት ተከታዮች አስደንጋጭ ክስተት ሆኗል። መምህር ምህረተአብ ሸዋሮቢት ከተማ የነበረውን የማንቂያ ደውል ፕሮግራም አስተምሮቱን ሊያቀርብ በሄደበት ዕለት ከፕሮቴስታንት አማኞች ዘንድ ክፉኛ ያስቆጣን ንግግር ይሰማል። ከፕሮቴስታንት እምነት አገልጋዩ ሐዋርያው ዘላለም የሰማው መስቀል አደባባይ እንወርሳለን የሚል ንግግሩ መምህር ምህረተአብን ክፉኛ ያስቆጣዋል።
አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ።
በማንቂያ ደውል አስተምሮቱ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ከፍተኛ ተቀባይነትን ያገኘው መምህር ምህረተአብ ሰሞኑን በ social media በለቀቃቸው ቪዲዮ ምክንያት ከፍተኛ ዛቻና ማስፈራሪያ ከገዢው መንግስት እንደደረሰው የቅርብ ጊዜ መረጃ ነው።
ይሄንን ነገር አውግዘውታል። አስለቃሽ ጭስ በመተኮስ የሚመጣ ነገር የለም ብለዋል። ስለዚህ አሁን እኛ እንደ ጠብ አጫሪነት ልንቆጠር አይገባም። መብታችን ይከበር።
መምህር ምህረተአብ ከሸዋሮቢት ሆኖ ሲያስተላልፍ የነበረው መልእክትም መንግስትን ክፉኛ ያበሳጨ ነበር። በተለይም ወደ 68% የሚደርሱ የገዢው ፓርቲ ብልጽግና አባላት የመምህሩ ንግግር ክፉኛ አስቆጥቷቸው ነበር። መንግስት በመምህሩ ላይ ጥርስ ቢነክስም ምህረተአብ ግን አንገቴን ለሰይፍ በሚያስብል ደረጃ ከፍተኛ ሙግትን ከመንግስት ጋር ገጥሞ ነበር። ታዲያ ይህ ሙግቱ ሕይወቱን አደጋ ላይ ጣለ ነበር። ሰሞኑን የፕሮቴስታንት እምነት አገልጋዩ ሐዋርያው ዘላለም በሚዲያ ወጥቶ ያደረገው ንግግር በተዋሕዶ እምነት ተከታዮች ዘንድ ከፍተኛ ተቃውሞና ቁጣን አስከትሎበታል። በንግግሩም የኦርቶዶክስ ተዋሕዶ የሆነችውን መስቀል አደባባይ እንወርሳለን፣ ባለቤትነቷን በይፋ እስካልነጠቅናት ድረስ የመስቀል አደባባይ ባለቤትነት የኦርቶዶክስ ቤተክርስቲያን ናት በማለት የተናገረው ንግግርም በተዋሕዶ እምነት ተከታዮች ዘንድ ከፍተኛ የሆነ ቁጣን የቀሰቀሰ ነበር። ከዚህ ንግግር በኋላም ነገሮች ይበልጡኑ ተካረዋል። በተለይም የኦርቶዶክስ እምነት ተከታዮች በየ social media ው ላይ ያደረጉት ንቅናቄ ነገሩን ይበልጥ አክሮታል። እሁድ ጥር 1 የተፈጠረው ደግሞ መንግስት በተዋሕዶ እምነት ተከታዮች ላይ እያደረገ ያለውን ጫና ግልጽ አድርጎ ያሳየ ነበር። በዓመቱ የእስጢፋኖስ ክብረ በዓል ላይ ምዕመናን በተሰበሰቡበት ፌዴራል ፖሊሶች አስለቃሽ ጭስን በቤተክርስቲያኗ ውስጥ ተኩሰዋል። ይህ ድርጊትም ነገሩን ከማክበድ ውጪ ምንም የፈየደው ነገር አልነበረም። ይበልጡንም ነገሩን ውስብስብ አድርጎታል።
አስለቃሽ ጭስ ቤተክርስቲያን ውስጥ።
ሰሞኑን ከፕሮቴስታንት church አማኝ አገልጋዩ ሐዋርያው ዘላለም ንግግር በኋላ ሌላኛው የፕሮቴስታንት church አገልጋዩ ፓስተር ቢንያም ሽታዬ ስለ መስቀል አደባባይ ያደረገው ንግግር አግራሞትን የፈጠረ ነበር። አደባባዩን ወይ በግልጽ እንውሰድ ወይ እንተው በሚያስብል ደረጃ እውነታውን ፍጥጥ ያደረገ ንግግር ተናግሯል። ፓስተር ቢንያም ሽታዬም እንዲህ ሲል ነበር የተደመጠው።
ያ ቦታ የኦርቶዶክስ ነው። በቃ አለቀ። ታከለ ከአምቦ ሳይመጣ፣ ወይዘሮ አዳነች ከናዝሬት ሳትመጣ ያ ቦታ የኦርቶዶክስ ነው። ደርግ ስላጥፋፋው ወይም ደርግ አብዮት አደባባይ ብሎ አብዮታዊ እንቅስቃሴ ስላካሄደበት የእንትና ነው ማለት አትችልም። ያ ቦታ የኦርቶዶክስ ነው። ወደድክም ጠላህም ማለት ነው። አንተም እኮ ህሊና እኮ ይፈርድብሃል። በነገራችን መስቀል አደባባይ እያልክ ነው የምታወራው። የመስቀል በዓል የሚከበርበት ነው። አሁን ግን በቃ ዘመኑ የእኛ ነው ምናምን ብለህ ውጥርጥር ብለህ የምናምን ክህደት ማድረግ አይጠበቅም።
መቼም ቢሆን መቼ አቋሜ ግልጽ ነው። መስቀል አደባባይን ባለቤትነቷን በይፋ እስካልነጠቃችሁ ድረስ የኦርቶዶክስ ነው። እንደ አንድ አገልጋይ ይዞታው የኦርቶዶክስ ነው ብዬ ነው የማምነው። በእውነቱ የፕሮቴስታንት መርሃ ግብር እንደተዘጋጀ ያወቅኩት አሁን ነው። በእውነት ባልጠፋ ቦታ ይህ ለምን አስፈለገ? እባካችሁ ፈቃጅ ነን እያላችሁ አታባሉን። የሃይማኖት ተቋም የተመሰረተበት ዓላማስ ምንስ ሲሆን? የሰላም ሚኒስተርስ ጸብ፣ ግጭት ሲነሳ ነው እንዴ ስራውን የሚሰራው?
ባልጠፋ ቦታ እግዚአብሔርን ለማምለክና እርዳታ ለመሰብሰብ በሚል ሐሳብ የሃይማኖት ትንኮሳ አንፈልግም። መርሃ ግብር አዘጋጁስ ማን ነው? ካውንስሉ ከሆነ ከኦርቶዶክስ መሪዎች ጋር ሳትወያዩ ኦርቶዶክሳውያንን እያሳዘኑ አምልኮ የለም። የከንቲባ ቢሮ እባካችሁ መስቀል አደባባይ እንዳለ ሁሉ ሌላ አደባባዮች ይስሩ፣ አታባሉ። የሰሜኑ ሀዘናችን ሳይሽር እየነደድን ባለንበት በዚህ ሰዓት እንዲህ አይነት ነገር ቢቀርብን ነው የሚሻለው። እውነት ይህን ፕሮግራም አዘጋጅ ኮሚቴዎች ስቴዲየም አትሰበስቡም ነበር? ዓላማው ይህ ከሆነ ሁሉን እግዚአብሔር ያያል። በወንጌል ስም ጸብ አንፈልግም። የአዲስ አበባ ከንቲባ ቢሮ ከህዝብ በተሰበሰበ ገንዘብ ተሰራ ላላችሁት ነገር ኦርቶዶክስ በቱሪዝም እስከዛሬ ያስገኘችው ብዙ መስቀል አደባባይ ያሰራል። እናም ቤተክርስቲያንን አታሳዝኑ። በአጠቃላይ ግጭት አስጠልቶናል። ከዚህ በፊት ዘፈን፣ ትርኢት ወዘተ ተደርጓል እያላችሁ አትደስኩሩ። ኦርቶዶክስ የስፍራ ቅዱስነቷን ማመኗን እናክብርላት። ሀገር ነችና አክብሯት። ክርስትናን ያስተዋወቀችን በሀገር ጠባቂነት ወደር የሌላት እናት ቤተክርስቲያናችን አይመማችሁ። ታሪክ አጥኑ እንውረስ የምትሉ የፕሮቴስታንት ሰባኪያን ተው። እንዲህ አይነት ቅዠት መጽሐፍ ቅዱሳዊ አይደለም። የያዝነውን በሰራንበት። ስለዚህ ተናጋሪው ካፉ አመልጦት ነውና ይቅርታ ይጠይቅ። የምን መውረስ አዋጅ ያደረግከው? ተው፣ ይህ ምኞት አይበጅም። ስትፈቅድልህ ያምራል ወንድሜ። የአዲስ አበባ ከንቲባ ቢሮ፣ የሃይማኖት ተቋማት፣ የሰላም ሚኒስቴር እባካችሁ ተቻችሎ የኖረውን ህዝብ አታናቁሩት። ይህ መልእክቴ ነው። ኦርቶዶክስ ስትፈቅድ ማንም ምንም ያድርግበት። ሁሌ በስተት አትጓዙ። አቋሚ መቼ የሚሆን መቼ መስቀል አደባባይ ከነሴቱ ቅርስነቱ እንደተጠበቀ የኦርቶዶክስ ነው። ፕሮቴስታንቶች ለአምልኮ መች ቦታ ጠፋ ልብ እንጂ ኦርቶዶክስ ከፈቀደችልን በደስታ እንጸልይበታለን፣ እናመልክበታለን። ወንጌል ወንጌል ነውና ትውልዱን አታሰናክሉ። ማንም ቢቃወመኝ አቋሜና መልእክቴ ይህ ነው።
አሁን ግን በቃ ዘመኑ የኛ ነው ምናምን ብለህ ውጥርጥር ብለህ የምናምን ክህደት ማድረግ አይጠበቅም። ኦርቶዶክስ በፍቅር ካመነችና ካሳመንካት፣ convince ካደረግካት ችግር የለውም አድርጉ ካለች እኔ እስማማለሁ ነው እያልኩ ያለሁት።
ከሐዋርያው ዘላለም እንወርሳለን ከሚለው ንግግር በኋላ ከፍተኛ ንቅናቄን የፈጠረው መምህር ምህረተአብ ነው በሚለው የሚያምኑት አንዳንድ መንግስታዊ የሆኑና ያልሆኑ ግለሰቦችም በመምህሩ ላይ ዛቻ ሲሰነዝሩ ቆይተዋል። ይህ ዛቻቸውም በተግባር ከማሳየት ወደ ኋላ ላሉት እኚህ ግለሰቦች በመምህሩ ላይ የግድያ ሙከራ አድርገውበታል። ምንም እንኳን በኦርቶዶክስና በፕሮቴስታንት እምነት ተከታዮች ዘንድ ቅራኔ ቢኖርም የአሁኑ ግን ለየት የሚያደርገው በብዙ የሚቆጠሩ የፕሮቴስታንት እምነት ተከታዮች አሁን ባለው የመንግስት አደረጃጀት ውስጥ መኖራቸው ነው። ታዲያ ይህ ብዙ ቁጥር ያለው መንግስታዊ አደረጃጀት ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታቀርባቸው ጥያቄዎች መልሳቸው ምን ሊሆን እንደሚችል መገመት አይከብድም። ይህ ሁኔታ ደግሞ የኃይል ሚዛኑን ወደ ፕሮቴስታንት አማኞች ወስደዋል። አሁን ላይ ብዙ ጩኸቶች ከተዋሕዶ አማኞች እየመጣ ሲሆን፣ በተቃራኒው መንግስት ግን ለዚህ ተቋሙ አጸፋዊ ምላሽ በወታደራዊ ኃይሉ በኩል እየሰጠ ይገኛል። ለዚህም እሁድ ጥር 1 በእስጢፋኖስ ቤተክርስቲያን ውስጥ አስለቃሽ ጭስ መተኮሱ አንድ ማሳያ ነው።
አስለቃሽ ጭስ ቤተክርስቲያን ውስጥ።
መንግስት ከተለያየ አቅጣጫ ላይ የሚመጣው የህዝብ ጥያቄዎች ተገቢ መልስ እንዲሰጥ እያሳሰብን ለዛሬ ያሰናዳነውን መረጃ በዚህ እንቋጫለን። ተጨማሪ መረጃዎች እንዲደርሳችሁ like፣ subscribe፣ share ማድረግ እንዳትረሱ እያልኩ በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።